የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ እስካችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ እስካችሁ በየዙሩ 25,000 ብር እንደገና በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መምጣት መቻል ብቻ ነው እና መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። በነፃ ነው የምትመጡት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የበሪሁንና የእምነት ቤተሰቦች ናቸው ለቤቱ ወይም ለካርታው የሚሻሙት። ከማን እንደምንጀምር አንዳንድ ጥያቄ ጠይቀን እናያለን። አንዳንድ ጥያቄ እንጠይቃቸዋለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ለምን ትመጣላችሁ? ልትስቁ ነው የምትመጡት። እዚህ ለምትመጡት መሳቅ መቻል ብቻ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው እና መምጣት መቻል ብቻ ነው። እዚህ ከመጣችሁ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ቆንጆ ዋጋ ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ንብረት ያለው ሳቅ፣ ንብረት የሚሆን ሳቅ ስቃችሁ ቤት ይኖራችኋል። የ2022 መኪና ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እሺ፣ ቀድሞ ይህንን ከጥያቄውን ይጀምራል። እቺ ደግሞ ራሷ 1,000 ብር አላት። የምን ጨው ማን ነው? የምን ወጪ
ርህ ይችላል።
ሊያማርርህ ይችላል? እሺ፣ የቤት ወጪ ስንተኛው ነው?
አስቤዛ፣ የቤት ወጪ። ዘጋ።
አንደኛው የቤት ወጪ አንደኛው ነው። የቤት አስቤዛ የቤት ወጪ ሊያስማርር ይችላል። ሁለተኛው የምን ወጪ ሊያስማርር ትራንስፖርት። ሶስተኛው የምን ወጪ ሊያማርር ይችላል? የልብስ ወይም የጫማ፣ የልብስ ወይም የጫማ ሊያማርር ይችላል። አራተኛው የምግብ ወጪ ሊያማርር ይችላል። ይሄ ሁሉ እንግዲህ ሰው ልጅ ይሄ ሁሉ ነገር እያለበት ነው ሲወለድ እንኳን ደስ አላችሁ የሚባለው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ ሀብታም ታዋቂ እስካችሁ በየዙሩ 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ሀብታም ታዋቂ እስካችሁ በየዙሩ 25 ሲሆን በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው አዲስ መኪና ውሃ ጠብ የሚያደርግ እኛው ራሳችን full አድርገን ነው የምንሰጣችሁ። ያሻችሁን ጭናችሁ ያሻችሁ ቦታ ሰባት ሰው ነው የሚጭነው። የልጅ ልጅ ጭናችሁ እብስ ነው። እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ቤት ሰሪ ደም የለውም። እዚህ ቤት አይሰራም። ሳትቆርቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ለመምጣት የሚያስፈልገው መምጣትና መሳቅ መቻል ብቻ ነው። የበሪሁን ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ 25 ሰከንድ አለ። ይድነቃቸው የሁሉም ታላቅ ነህ። ይህ አምስቱ የቤቱ ታላቅ ነህ።
የቤታችን የሁሉም አይደል?
የቤቱም
አይ ቤቱ ቤተሰቡ።
እሺ 25 ሰከንድ አለ። ምን አይነት ምጣድ ሲባል ትሰማለህ?
የእንጀራ ምጣድ፣
ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ድንኳን፣
መስከረም ላይ ለልጆች ምን ሊገዛ ይችላል?
አዲስ ልብስ፣
ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጪ ምን ሊያስፈልግ ይችላል?
ምጣድ፣ ገበር ምጣድ፣
ገበር ምጣድ፣ ገበር ምጣድ። ምን አይነት ምጣድ ሲባል ትሰማለህ?
የእንጀራ ምጣድ፣
የእንጀራ ምጣድ፣ የእንጀራ ምጣድ አንደኛው መልስ ነው። ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ድንኳን፣
ድንኳን፣ ድንኳን፣ ድንኳን። መስከረም ላይ ለልጆች ምን ሊገዛ ይችላል?
ልብስ፣ አዲስ
ልብስ፣ ልብስ ወይም ጫማ። ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል? ገበር ምጣድ፣ ገበር ምጣድ፣ ገበር ምጣድ። ትዕግስት እንዴት ነሽ?
እግዚአብሔር ይመስገን።
ገበር ምጣድ ታውቂያለሽ?
አዎ።
አላችሁ ገበር ምጣድ?
አዎ።
ስንት አላችሁ?
አንድ።
አንድ። የገበር ምጣድ ቢሰነጠቅም አይጣልም። ግማሽ ግማሽ ሆኖ ይገጠማል።
ታስቀምጣለች።
አለው ቴክኒክ አይደል?
አዎ።
ይገጠማል። ራሱ አለች፣ ምንም ችግር የለም። በሽቦም የሚሰፋ አለ። እንደገና ደግሞ በሲሚንቶም ይደረጋል ምናምን ብዙ ነገር አለው። ድፎ ዳቦ ላይ ያስታውቃል።
Square ሆኖ ይወጣል ድፎ ዳቦ ላይ። ኮባ ብዙ ካልተላጠ ድፎ ዳቦ scratch አለው ማለት ነው። እሺ 25 ሰከንድ አለሽ። ምን አይነት ምጣድ ሲባል ትሰሚያለሽ?
የብረት ምጣድ፣
ድግስ ዕቃ አከራዮች ምን ሊከራዩ ይችላሉ? ሊያከራዩ ይችላሉ?
ወጥ መስሪያ እቃዎች፣
ወጥ መስሪያ ዕቃዎች መስከረም ላይ ለልጆች ምን ሊገዛ ይችላል?
ደብተር፣
ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል?
ኮባ፣
ኮባ ኮባ። ምን አይነት ምጣድ ሲባል ትሰሚያለሽ? ብረት ምጣድ ብረት ምጣድ። ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ? የወጥ መስሪያ ቁሳቁስ። አንድ ነገር እስቲ የወጥ ሲባል ድስት።
ድስት።
አንዱ ምረጭ ብለህ ጉድ አረካት።
ጨረስኩ።
አይዞሽ እሺ።
እሺ።
መስከረም ላይ ለልጆች ምን ሊገዛ ይችላል? ምንድን ያልሽው?
ደብተር፣
ደብተር ደብተር አንደኛው መልስ ነው። ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል?
ኮባ፣
ኮባ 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 ኮባ። ዳቦ ከተጋገረ በኋላ እኛ ሽጉጥ እንሰራበት ነበር። 25 ሰከንድ አለሽ። ምን አይነት ምጣድ ሲባል ትሰሚያለሽ?
ገበር ምጣድ፣
ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ወንበር፣ ወንበር፣
መስከረም ላይ ለልጆች ምን ሊገዛ ይችላል?
ቦርሳ፣
ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል?
ኮባ፣ ኩበት፣
ኮባ ነው ያልሽው። የመጀመሪያው እኮ ብዙ ጊዜ ቅድምን አልኩኝ፣ የመጀመሪያው መልሳችሁ ስለሆነ የሚያዘው በተቻለ መጠን የመጀመሪያውን ነገር ብትይዙ ጥሩ ነው። ለዚህ ነው እኮ 50 ሰዎች ጠይቀን እኮ ይዘን የምንጠይቃችሁ። ለዛ እኮ ነው እንጂማ ምን አይነት ምጣድ ሲባል ትሰማለህ? ገበር ምጣድ ገበር ምጣድ ሲባል ይሰማል። ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ወንበር፣
ወንበር ወንበር ወይም ጠረጴዛ። መስከረም ላይ ለልጆች ምን ሊገዛ ይችላል?
ቦርሳ
ቦርሳ ቦርሳ ቦርሳ። ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል? ኮባ ኮባ። ወይኔ ኮረች ነው የኮረች ነው የሚመስለው አሁን ሰው እኮ አይገርምም?
በጣም ደህና ነኝ።
አዳነች እንዴት ነሽ? ደስ ብሎሻል አዳነች ስለተባልሽ?
አይ።
አዎ እንዴ ከባድ ስም። የአባትሽ ስም ማን ነበር?
በሪውን።
በሪሁን። ምንም አየለውም።
የለውም።
ኧረ ተዋ።
እሺ 25 ሰከንድ አለሽ። ምን አይነት ምጣድ ሲባል ትሰሚያለሽ?
የዳቦ ምጣድ፣
ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ሳህን፣
መስከረም ላይ ለልጆች ምን ሊገዛ ይችላል?
እስክሪብቶ፣
ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል?
ኩበት፣
ኩበት ኩበት። ምን አይነት ምጣድ ሲባል ትሰሚያለሽ? ምን አልሽ?
የዳቦ ምጣድ፣
የዳቦ ምጣድ የዳቦ ምጣድ። ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ?
ሳህን፣
ሳህን ሳህን ወይም ብርጭቆ። መስከረም ላይ ለልጆች ምን ሊገዛ ይችላል? እስክሪብቶ። ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል?
ኩበት፣
ኩበት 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 ኩበት። እሺ ጥሩ ነው የመለሳችሁት። ምን አይነት ምጣድ ሲባል ሰማያለሽ? የእንጀራ ምጣድ፣ ብረት ምጣድ፣ ገበር ምጣድ፣ ዳቦ ምጣድ። የዳቦ ምጣድ። ድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ? ወንበር፣ ጠረጴዛ፣ ሳህን፣ ብርጭቆ፣ ድንኳን። አራተኛው አልተመለሰም። የድግስ ዕቃ አከራዮች ምን ሊያከራዩ ይችላሉ? ጭልፋ ያከራያሉ። መስከረም ላይ ለልጆች ምን ሊገዛ ይችላል? ደብተር፣ ልብስ፣ ጫማ፣ ቦርሳ። አራተኛው የምሳ ዕቃ የምሳ ዕቃ ያከራያሉ። ለባህላዊ ድፎ ዳቦ አገጋገር ከሊጥ ውጭ ምን ሊያስፈልግ ይችላል? ገበር ምጣድ፣ ኩበት፣ ኮባ፣ ብረት ምጣድ። ገበር ምጣድ እኮ ሸክላ ምጣድ ነው እኮ። እሺ እሳት፣ እንጨት ያስፈልጋል። እንጨት ያስፈልጋል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ በጣም ታዋቂ እስቃችሁ በየዙሩ 25 በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ቆንጆ ሳቅ ስቃችሁ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን የሌለው ሳቅ፣ ንብረት የሆነው ሳቅ ስቃችሁ መኪና ይኖራችኋል። እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። የበሪሁን ቤተሰቦች ማንም ሰው አምጥቶት የማያውቀው ነጥብ አምጥተዋል። 100 ነጥብ ነው ያመጡት። 100 ነጥብ ነው ያመጡት። ስለዚህ ቀለብ ይሰፈርላቸዋል። ቀለብ ይሰፈርላቸዋል። ከ80 ነጥብ በላይ ያመጣ ቀለብ ይሰፈራል። ግን እነሷ 100 ነጥብ ስላመጡ ምን ይደረግላቸዋል? በወዛደር ነው የሚሄድላቸው። ሁለት አህያ ይመደብላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ በየዙሩ 25,000 ብር፣ ምኑም ያልዞረ የትም ያልዞረ 00 አዲስ መኪና እዚህ ከመጣ ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያሻችሁ ቦታ እልም ነው። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። ታዲያ የእምነት ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ አበበ ከፊት አለህ፣ እነማን እንደሆናችሁ እስቲ አስተዋውቀኝ አበበ።
እኔ አበበ አለማየሁ እባላለሁ።
እሺ።
ሜሮን አለማየሁ፣ መስታወት አለማየሁ፣ ብርቱካን አለሙ።
እሺ። እሺ። ብርቱካን አለም እንኳን ደህና መጣችሁ።
አለሙ። እንኳን ደህና ቆያችሁ።
እሺ አበበ፣ አቶ እምነት ማን ናቸው? ወይም ወይዘሮ እምነት ማን ናቸው?
እምነት ማለት ያው እምነታችን ነው። በተስፋ በእምነት ለማሸነፍ መጣን ብለን የወሰነው ስም ነው።
አሃ።
እምነት ያው
እምነት ማለት እምነቱ ራሱ ይሄ የማይዳሰሰው የማይጨበጠው ግን ተስፋ የሚደረገው።
አዎ ነው። በትክክል።
እሺ እንኳን ደህና መጣችሁ።
እንኳን ደህና።
እሺ አበበ ምንድን ነው የምትሰራው?
እኔ የግል ስራዎች ነው የምሰራው። ማይክሮ ላይ ያለበት ሰው ጥቃቅንና አነስተኛ የሚባሉ ነገሮች።
ማይክሮ። እሺ ትንሽ ድምፅን ከፍ አድርግ ትንሽ።
ማይክሮ ላይ ነው የምሰራው።
እሺ።
ሲሚንቶ ላይ ተደራጅተን ነው የምንሰራው።
ጎሽ አሪፍ ነው። ሲሚንቶ እየተወደደ ነው።
በጣም ያው ሲሚንቶ እየተወደደ ሳይሆን ሰዎች ናቸው እንዲወደድ ያደረጉት። ፋብሪካው ማምረቱን አላቆመም፣ ያመርታል።
አዎ
ግን ያው ነጋዴዎች እንዲወደድ አድርገውታል።
አዎ አይደለም፣ ከ1,000 ብር በላይ ነው።
እንደዛ ነው። እኛ ግን በተሰጠን ዋጋ ነው የምንሸጠው።
አዎ
የሚሰጠን ነገር አለ፣ ያው ይከታተሉናል። ምን ያደርጋሉ ሰዎች ገዝተው ያቆዩትና ከ1,000 4,400ም 1,200ም ሊሸጥ ይችላል።
አዎ አሃ
እንደ ሁኔታው ስምምነት ነው።
እንደ ስምምነት
አዎ እንደዛ ነው።
እንጂ ሲሚንቶ ሌላ ነገር እየተሰራበት ዳቦ እየሆነ ወይም እንጀራ እየሆነ አይደለም።
በተዘዋዋሪ ሊሆን ይችላል።
በተዘዋዋሪማ ነው።
በተዘዋዋሪ ይሆናል፣ ዳቦ ይሆናል።
ለዳቦና ለእንጀራማ ይሆናል፣ ግን በቀጥታ አይጋገርም።
አዎ አይጋገርም። ፋብሪካውም ማምረቱን አላቆመም፣ ያመርታል።
ከጤፍ እኩል ከጤፍ already ጤፍን እኮ ስርስር የሚላት እሱ ነው እየበለጠ።
አልፏል፣ እየበለጠ እየበለጠ።
እሺ አቤ ትዳርስ እንዴት ነው?
ትዳር እግዚአብሔር ይመስገን ጥሩ ነው። ብርቱካን።
የብርቱካን ብርቱካን ትርንጎ መሳይ የተባለላት
ሎሚ ናት።
እሷ ነች፣ ሎሚ ናት። እሺ አቤ 25 ሰከንድ አለ እንግዲህ ከፍ እያለ ይመጣል። እንግዲህ ማይክሮዋ ደግሞ ከፍ እያለች ትመጣለች
እግዚአብሔር ያውቃል እንግዲህ እሱን ወደፊት።
አይደለ? አይ ጥሩ። እሺ ምን አይነት ድስት ሲባል ትሰማለህ?
ብረት ድስት።
ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ?
ሆያ ሆዬ።
ሆያ ሆዬ ሰው ምን ሊፈልጥ ይችላል?
እንጨት።
ፉጨት የት ልትሰማ ትችላለህ?
ፉጨት ጫካ ውስጥ።
ጫካ ውስጥ፣ ጫካ ውስጥ። አዎ። ምን አይነት ድስት ሲባል ትሰማለህ? ምን አልክ?
ብረት ድስት።
ብረት ድስት፣ ብረት ድስት፣ ብረት ድስት። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ? ሆያ ሆዬ። ሰው ምን ሊፈልጥ ይችላል? እንጨት፣ እንጨት አንደኛው መልስ ነው። ፉጨት የት ልትሰማ ትችላለህ? ጫካ ውስጥ። የእባብ እኮ ነው የኤሊ። እሺ መጥፎ አይደለም፣ መጥፎ አይደለም።
እሺ ሜሮን እንዴት ነሽ?
እግዚአብሔር ይመስገን።
እሺ ሜሮን ምንድን ነው የምትሰሪው አንቺስ?
ተማሪ ነኝ።
ተማሪ የት?
እዛው ዱካም ማለት ነው።
እዛው ከዱከም ነው የመጣችሁት።
አዎ።
ዱከም እንዴት ናት?
ደህና ናት።
ጎሽ በአዲሱ መንገድ ቀርባለች፣ በድሮ መንገድ ደግሞ ያው ነች እንደነበረች ነች።
አዎ። እንደነበረች ነች።
በየትኛው መንገድ ነው መሄድ ደስ የሚላችሁ እናንተ?
ያው ለእኛ ባሮጌው ነው።
በአሮጌው ነው።
አዎ።
አዎ አሮጌው busy ነው፣ ትልልቅ መኪናም ይበዛበታል።
አዎ፣ አሁን ላይ ያው ምንም ማድረግ አይቻልም።
በቅርስነት ተመዝግቦ ነው እንደዛ የሆነው የማያድሱት።
አይ ወደፊት መሻሻሉ አይቀርም። አዎ።
መሻሻሉ አይቀርም ስለሚባል ነው። በጣም ትልልቅ መኪኖች ይጓጓዙበታል፣ ብዙ ንብረት ይጓጓዝበታል።
አዎ።
ግን አሁን በቅርብ ሄጄ ነበር እንዳጋጣሚ በዛ በኩል ግን ያው ነው መንገዱ። የሚገርምሽ ነገር ከአንድ ከ13 ከ15 ዓመት በፊት የሆነ ፊልም ቀረጻ እዛ ዱከም ነበርን። ስለማይዘነጋ ውለታ የሚል አንድ ፊልም ሰርተናልና ያው ነበር መንገዱ። እቃ ብናስቀምጥ ኖሮ አሁን የምናገኘው ነበር አለን እኛ። እና ቅርስ ሆነች እንዴ ይሄ መንገድ ቅርስ ሆነ እንዴ ብለን ነው። እና ጥሩ ነው ትምህርት።
አሪፍ ነው።
ምን እያጠናሽ ነው አንቺ?
Computer science።
Computer science። ስለዚህ ወደፊት ትሻሻላለች ብላችሁ ተስፋ ታደርጋላችሁ።
አዎ።
በጣም ቅርብ ነች ለከተማው።
አዎ።
ስለዚህ ብታድግ ጥሩ ነው። እሺ 25 ሰከንድ አለሽ። ምን አይነት ድስት ሲባል ትሰሚያለሽ?
ሸክላ ድስት፣
ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ?
ጭቃ መወርወር፣
ጭቃ መወርወር። ለምሳሌ ጭቃ
አድቦልቡሎ
አድቦልቡሎ። ምን ሰው ምን ሊፈልጥ ይችላል?
ድንጋይ፣
ፉጨት የት ልትሰሚ ትችላለሽ?
ሰፈር ላይ።
ሰፈር ላይ። እሺ እሺ። ምን አይነት ድስት ሲባል ትሰሚያለሽ? ሸክላ ድስት። ሸክላ ድስት አንደኛው መልስ ነው። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ? ጭቃ ማድቦልቡሎ መወራወር፣ ጭቃ ውርወራ። እሺ ሰው ምን ሊፈልጥ ይችላል? ድንጋይ ድንጋይ ድንጋይ። ፉጨት የት ልትሰሚ ትችላለሽ? ሰፈር ውስጥ፣ መንገድ ላይ። መንገድ ላይ ሲባል ገብቷችኋል? ምንድነው እኮ? አዎ ታላቅሽ ፊት ማውራት አልፈልግሽም። አሃ ፉጨት ስትበልጪ ነው የምትይው።
ኧረ
እሺ መስታወት እንዴት ነሽ?
እግዚአብሔር ሰላም።
ሁሉ ሰላም? ጎሽ ምን እንደምትሰሪው አንቺስ? አንቺም ዱከም ነሽ?
አዎ።
ጎሽ እዛው ዱከም ተወልዳችሁ ነው ያደጋችሁት? ጎሽ እና ስንት ስንት ካሬ አላ ማን ነው? ምን እንደሚባል ሰፈር ነው ሰፈራችሁ?
አሮጌ ገበያ።
አሮጌ ገበያ። አዲስ ተፈጥሮ ነው ወይስ ዝም ብሎ አሮጌ ሲሏቸው አሮጌ ነው አላችሁ?
አይ በፊት ገበያው እዛ ነበር፣ አሁን ወደ ሌላ ተቀይሯል። ስለዚህ አሮጌ ገበያ ተባለ።
አሁን አሮጌ መሆኑ በምን ያስታውቃል? አሮጌ ገበያ ግን አለ።
አለ ከእሑድ እስከ እሑድ መቼም የማይቆም።
ከእሑድ አሮጌ ገበያ ውስጥ ገበያው አለ፣ ስሙ አሮጌ ሆነ።
አዎ ገበያው አለ ግን አዎ
ሌላ አዲሱ ገበያ የት ሆነ?
አዲሱ ገበያ በሳምንት አንዴ ነው የሚሆነው እና ሐሙስ ሐሙስ ነው የሚውለው።
አሃ
ስለዚህ ያኛው አዲሱ ገበያ ተባለ፣ ይሄኛው ደግሞ ነባር ስለነበር አሮጌ ገበያ።
አሮጌ ገበያ ተባለ። ያው ሰው ሲስማማ ነው እንትን የሚለው። ከእሑድ እስከ እሑድ ምን ይሸጣል አሮጌ ገበያ?
ሁሉም ነገር የቤት አስቤዛዎች ይሸጣሉ፣ ሸቀጣ ሸቀጦች ሁሉም።
ከእንጀራ እስከ አምባሻ
ከእንጀራ እስከ አምባሻ። ጥሩ ነው የገለጽከው።
ከሰልም አለ፣ ከሰልም አለ።
ከሰልም አለ።
ሲሚንቶ ብቻ ነው የሌለው።
የሌለውን check አድርገዋል እሱ። ሲሚንቶ ብቻ የለም። እሺ መስታወት ምንድን ነው የምትሰሪው?
ተማሪ ነኝ።
የት?
የውበት ሳሎን፣ የሴቶች የውበት ሳሎን።
የውበት ሳሎን እዛው።
አዎ።
ምን ያህል ጊዜ ሆነሽ በትምህርት?
ኧረ ገና በቅርብ ነው፣
ትንሽ ድምፅሽን ከፍ አድርጊ።
በቅርብ ነው የጀመርኩት።
በቅርብ ነው የጀመርሽው። ትወጃለሽ ፀጉር መስራት?
አዎ።
ባህላዊ ነው ወይስ ዘመናዊ?
ሁለቱንም።
ሁለቱንም። በርቺ። አሁን በጣም ጥሩ ሙያ ነው፣ ጥሩ ገንዘብም የሚያስገኝ ነው አይደለ? ጎሽ። እሺ 25 ሰከንድ አለሽ። ምን አይነት ድስት ሲባል ትሰሚያለሽ?
ይለፈኝ ይለፈኝ።
ይለፍሽ። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ?
ብይ።
ብይ። ሰው ምን ሊፈልጥ ይችላል?
ነገር።
ነገር። ፉጨት የት ልትሰሚ ትችያለሽ?
ቤት ውስጥ።
ቤት ውስጥ። ቤት ውስጥ ያፏጫል ጎረምሳ። ምን አይነት ድስት ሲባል ትሰሚያለሽ? ይለፈኝ። ቆይተሻል ማለት ነው ፀጉር ቤት ከገባሽ።
ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ? ብይ ብይ ወይም ጠጠር። ሰው ምን ሊፈልጥ ይችላል? ነገር። ፉጨት የት ልትሰሚ ትችያለሽ? ቤት ውስጥ። ቤት ውስጥ አይፋጭም። ቤት ውስጥ አይፋጭም። ነገር ምን አይፈለጥም። ነገር ይሰነጥቃል ነው የሚባለው አይደል? በተለምዶ። ብርቱካን እንዴት ነሽ?
እግዚአብሔር ይመስገን።
ትንሽ ድምፅሽን ከፍ አድርጊው።
እሺ
ወደ ማይኳ ትክክል ሁኚ። ከእነሱ ጋር ሁኚ አይሻልም?
ይሻላል።
እሺ 25 ሰከንድ አለሽ። ምንድን ነው የምትሰሪው አንቺስ ብርቱካን?
ስራ የለኝም የለኝም።
ስራ
የቤት እመቤት ማለት ነው።
የቤት እመቤት ነሽ። አዎ። ልጆች መጥተዋል እንዴ?
አዎ አንድ።
አዎ። እኔ መጠርጠር ነበረብኝ። ከአምባሻ እስከ እንጀራ ሲል መጠርጠር ነበረብኝ። ገበያ ውስጥ ምን ይሸጣል? ከአምባሻ እስከ እንጀራ። 25 ሰከንድ አለሽ። ምን አይነት ድስት ሲባል ትሰሚያለሽ?
መጥበሻ ድስት።
ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ?
ሆያ ሆዬ።
ሆያ ሆዬ። እሷ በሳይን ያደረገችው፣ እሷ በአፏ ነው። እሷ ሆያ ሆዬ። ሰው ምን ሊፈልጥ ይችላል?
ሰው።
ሰው። ፉጨት የት ልትሰሚ ትችያለሽ?
ሰው የተሰበሰበበት ቦታ።
ሰው በተሰበሰበበት ቦታ። ሰው በተሰበሰበበት ቦታ ምን አይነት ድስት ሲባል ትሰሚያለሽ? መጥበሻ። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ? ሆያ ሆዬ። ሰው ምን ሊፈልጥ ይችላል? ሰው። ፉጨት የት ልትሰሚ ትችያለሽ? ሰው በተሰበሰበበት ቦታ። ሰው በተሰበሰበበት ቦታ ለምሳሌ
የሆነ ለቅሶ ቦታ ወይም ብቻ
ለቅሶ ቦታ እንደ ሰፈሩ ነው እኮ ለቅሶ።
አዎ አንዳንድ ቦታ አለ።
በፉጨት ሊሆን ይችላል የሚለቀሰው።
ያው
ወይም እንግዲህ ለቅሶ ፉጨት መስሏት ሊሆን ይችላል። እሷ እንግዲህ አንዳንዱ በለቅሶ በፉጨት ሲለቀስ ደስ ይላል። ግን አንተ ወንድሜ ኧረ ጀግና ሄዱ። ፉጨት የት ልትሰሚ ትችያለሽ? ለቅሶ ቤት። ወይ እነዚህ 50 ሰዎች ምንም አያውቁም። እሺ መጥፎ አይደለም። ምን አይነት ድስት ሲባል ትሰማላችሁ? አንደኛው ሸክላ ድስት፣ ሁለተኛው ብረት ድስት ነው። የሸክላ ድስትና ብረት ድስት የሚለውን ግጥም ታውቁታላችሁ? የከበደ ሚካኤል እስቲ እንዴት ነው? ሸክላ ድስትን አለው እኔ ነው መልክህን አንተን የሚመስለው አለ። እንደዛ የሚባል። እሺ ሶስተኛው ምን ድስት ታውቃላችሁ? ሰታቴ ድስት ነው። የድግስ ነው ይሄ ለድግስ ሰታቴ ድስት ድግስ መሆኑ ራሱ ታውቃላችሁ። በዛ በኩል አልጫ፣ በዚህ በኩል እሺ ይጎራረሳሉ። ከዛ በዛ በኩል የሚሰራ አለ። እሱን ቆመን ነው ምንድነው? እንዴ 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 ለሱ ምን አይነት ድስት ሲባል ሰምታችሁ ታውቃላችሁ? አራተኛው ጎላ ድስት። ጎላ ድስት ይሄ በመሰላል ተወርዶ የሚታጠብ ድስት አለ። ደግሞ ትልቅ ድስት። አንዳንዱ ድስት ጎላ የሚባለው ትልቅ ነው። ጎላ ሰፈር እኮ አለ፣ ትልቅ ነው ጎላ የሚባለው። ከሩቅ ነው ድስት መሆኑን የምታውቁት። ካጠባችሁት በኋላ አታውቁትም ድስት መሆኑን። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበረ? አንደኛው አልተመለሰም። እሺ ረይማ ብይ አልነበረችማ። ላትኖር ትችላለች እኮ ብይ ሲባል ሸርታቴ
ኳስ ጨዋታ።
ስድስት አምስተኛው መልስ ነው። እሺ አምስተኛው መልስ ነው። እሺ center። እሺ አንደኛው በድሮ አባሮሽ።
አባሮሽ፣ ብይ፣ ጠጠር። ሶስተኛው ቴዘር፣ ጭቃ ውርወራ። ቀደም ባለው ጊዜ በክረምት ወንድ ህፃናት ምን ይጫወቱ ነበር? ሰው ምን ሊፈልጥ ይችላል? አንደኛው እንጨት ነው። ሁለተኛው ብር ፈለጣ። ሰው እንደዚህ ብሎ ካከከ ሊፈልጣችሁ ነው ማለት ነው። በዚህ ጋር ይቀርባል አይደል? እንዲህ ከመጣ አለቅ። አሁን ፈላጩ በጣም አታውቁትም። የዘነጠውን ፈላጭ ነው፣ ትልቁን ፈላጭ ነው፣ ህፃኑን ፈላጭ ነው፣ ወጣቱን ፈላጭ ነው። እንዴት ነው ስራ ስትሉት በጣም አሪፍ ነው በጣም ካለ በቃ ትፈለጣላችሁ። ሰው ምን ሊፈልጥ ይችላል? አራተኛ አጥንት ነው። ከዛ ፉጨት የት ልትሰማ ትችላለህ? መንገድ ላይ። መንገድ ላይ ለከፋ ነው። መንገድ ላይ ነው። ይሄ ሁሉ ለካፊ ነው። ማን ነው? እሺ ስቴዲየም፣ ስታዲየም። ብራቮ! አንደኛ ይባላል። እሺ ፉጨት የት ልትሰማ ትችላለህ? ሶስተኛው ክለብ፣ ጭፈራ ቤት፣ ኮንሰርት ላይ፣ ኮንሰርት ላይ፣ ኮንሰርት ላይ። ሶስተኛው በልቶሽ ነው አውጥተሻል ክለብ ሲባል። እሺ ስብሰባ፣ ስብሰባ አዳራሽ ደስ ይላል። ስብሰባ አዳራሽ ሙሉ ወጫችንን ለእንትን ሲባል ፉጨት የት ልትሰማ ትችላለህ? አራተኛው ኮንሰርት ላይ። ኮንሰርት ያው ውጭ ሲዘጋጅ ነው መቼም። ኮንሰርት ክለብ ውስጥ ፉጨት ካለ እኔ እንጃ ክለብ ውስጥ ይኖራል ፉጨት አለ። ከባድ ነው። እሺ ሰርግ ቤት አክተሩ ድልድዩን ሲዘል ነዋ። ቫንዴክስ ናቲ። እሺ ፊልም ቤት፣ ቲያትር ቤት ነፂ ትችላለህ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ እስከ በየዙሩ 20 በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። በየዙሩ 25 በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የበሪሁን ቤተሰቦች ያመጡት ነጥብ 100 ነጥብ ነበረ። 100 ነጥብ አምጥተው ነበረ። ቀለብ ተሸምቶላቸዋል። ከዚህ ቀደምም ተሸምቶላቸዋል። የእምነት ቤተሰቦች ያመጡት ነጥብ 56 ነው። 56 ነጥብ አምጥተዋል። Almost half half ነው ነጥብ። እነሱ መሄድ ይችላሉ። ቸክሏል ቸክሏል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ እስካችሁ በየዙሩ 25,000 ብር እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ሊብሬ ያላችሁ ማለት ነው። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ጋር ካርታ አላችሁ ማለት ነው። እዚህ የምትመጡት ዋስ ልትሆኑ ነው፣ ለዘመድ ለወዳጅ ለምትወዱት። ምክንያቱም ንብረት አላችሁ፣ ንብረት አላችሁ፣ ንብረት አላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የበሪሁን ቤተሰቦች ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይድነቃቸው እርግጠኛ ሲሆን ነፂ እንጀምር ይለኛል። እንጀምር እንጀምር። እሺ
መውቀጫ፣ ዘነዘና፣ መዶሻ፣
መትከል፣ መትከል፣ ችካል፣
እሺ እህ
ሚስማር፣ እሺ፣ ትቦ ምንድን?
ቀዳዳ፣ ቀዳዳ፣ ጉድጓድ፣
እሺ፣
እንጨት፣ ችካል፣ ፌሮ፣ ፌሮ፣ አርማታ።
እህ
ብረት
አርማታ።
እሺ ሌላ
ምንድን ነው? ከክራ ምን ነበር?
አባች
ወይኔ ብረት።
ወይ ጉድ! መሮ መሬት ምን ይሰራል?
መሮ
ግርግድ እንትን ነው እኮ የሚቆረቆርበት እኮ መሮ
ግድግዳ ቆረቆ።
ግን ስሙን አላውቀውም።
እኔም
ኮርኒስ ነገር እኮ ነው እኮ መ ብላለች እኮ።
ስሙን የጠፋት መሮጥ ላይ ነው።
አሪፍ ነው አሪፍ ነው። እሺ
አጉሊ መነጽር፣
አጉሊ
ማይክሮስኮፕ፣ አልትራሳውንድ
አልትራሳውንድ።
አረ
ምንድን
አዎ
አጉሊ መነጽር።
እንዴ
መነጽር
መነጽር።
ምንድን ነው? እሺ
ማይክሮስኮፕ።
ማይክሮስኮፕ፣
በጣም አሳዛኝ ነው።
ፎቶግራፍ፣
ፎቶ እንዲህ እንኳን አትልም እ
ጉርድ ፎቶ
እንዲህ።
ጉርድ ፎቶ ይኸው መጥፎ አይደለም። እንግዲህ ምን ይደረግ።
ወይኔ
እሺ እሺ ዳዴ ምናምን አለ ምናምን። እሺ አይደለም ዳዴ ሴ ብሎ ከዛ ገለመለ
ስፖርት። ጎልማሳ።
ህፃን ልጅ፣
ከዛ እሺ
ጎልማሳ።
ጎልማሳ፣
ከዛ
ወጣት። አዛውንት።
ጎልማሳ፣
አዛውንት።
ካኖ እዛ እንዴ ቀስ በሉና ደግሞ
አዋቂ፣
ሽምግልና፣
ቀስ እ
ወጣት።
ሽምግልና፣
አይ እዛ
ሽማግሌ።
ሽማግሌ፣
እ
ሽማግሌ።
አረግ፣ ወጣት፣ አዛውንት፣
ወጣት። አዛውንት።
ለአቅመ
ዳዴ ብሎ ስላት ሽማግሌ። እሺ መጥፎ አይደለም፣ መጥፎ አይደለም። እንደው ፍሪዝ ነገር እንኳን እንደዚህ ምናምን አታደርግም፣ እንደዚህ ምናምን ነገር ምናምን ነገር ወጣት ምናምን መጥፎ አይደለም፣ መጥፎ አይደለም። እሺ አዎ
ማተብ፣ ክር፣
እምነት። ቃል ኪዳን።
እምነት፣ ቃል ኪዳን፣
ቃል ኪዳን፣
ቃል ኪዳን።
ቁጡ አይ ተውት፣ ቃል ኪዳን ምናምን ተውት።
ክር፣
እምነት።
አይ ሌላ ውጡ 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 ከሱ።
ገመድ።
ቆይ አንዴ ቀለበት፣
አይ ይሄ እንደ ስም መገለጫ ነው። አለቀ።
ወርቅ ቅብ፣
አዎ አዎ
ወርቁ ብታገኚ እንቀባው ነበር።
አንጣሪ ትላለህ።
እሺ መጥፎ አይደል። ሌላ ማን ነው ቀጥሎ የሚያሳይ?
በቃ ይሆናል።
እኔ አስባለሁ።
እሺ ይህ የኢቢኤስ ቴሌቪዥን ነው።
ያመለክታል።
ወርቅ ቅብ።
እሺ ይህ ወርቅ ቅብ ነው ልል ነበር። እሺ እሺ ይህ የኢቢኤስ ቴሌቪዥን ጨዋታ ነው።
ይህ ዙር
በኢቢኤስ ቴሌቪዥን ወደ ቴሌቪዥኑ እንዳታይ። እሺ ትዕግስት እንግዲህ እሺ
አዎ
ንፍጣም።
ንፍጣም፣
አይደለም።
ንፍጥ። መናፈጥ።
እሺ
ሶፍት፣ ማስነጠስ፣
መናፈጥ። በሶፍት
በምን ይመጣል?
ማፈ፣ ጉንፋን።
ጉንፋን።
ጉንፋን። አንድ ይመልሱ እንጂ
አዎ፣ አንድማ እንኳን
አንድ ይመልሱ፣ አንድ ይመልሱ።
ከዚህ በኋላ ችግር የለም ብትሳሳት አንድ
አዎ፣ አንድ አለ።
ስማ
አዎ
ሰዓሊ፣
መዝገብ፣
ሳሚ።
ቀብር፣ መቃብር፣
እሺ እሺ
ሐውልት፣
የሬሳ ሳጥን።
የቀብር ሳጥን፣ ሐውልት፣
ሐውልት። ብራቮ ብራቮ። እንዴት ነው ሲሞት
እንዲህ።
እንደዚህ ብላ ሾፈቻቸው። አሟሟት ይለያያል። ሲቀጥል
ሙዝ፣
ሙዝ። መጨመላለቅ።
በምን
በሙዝ መጨመላለቅ።
በሙዝ መጨማለቅ፣
አረ ሙዝ ብቻ ነው እንዴ?
በንፍጥ መጨመላለቅ።
አረ ከፍራፍሬ
በማንጎ መጨማለቅ፣ ማንጎ፣
ማንጎ መጨመላለቅ።
ፓፓያ፣
ማንጎ።
ፓፓይ፣ ማንጎ፣
በማንጎ
ቀማሽ።
ሆዳም፣
አይደለም። እሺ
ከርሳም፣
ስግብግብ።
ከስር መስገብገብ፣
እሺ እንደሱ የሚያደርግ ሰው ምን ነው ይባል?
ስግብግብ። መስገብገብ።
ምን አደረገ ይባላል?
ተስገበገበ።
ተስገበገበ፣
ምን አድርጎ ምን ሲያደርግ ነው?
ቀማሽ፣ ተስገብግቦ በላ፣
እሺ ተስገበገበ። ምን አድርጎ
ጠቅልሎ፣
አተራማሽ።
ጠቅልሎ ተስገብግቦ፣
አተራማሽ።
እሱ ሌላ
አተራምሶ በላ፣
አተራምሶ፣
አተራምሶ በላ።
ማግበስበስ ነው እኮ አግበስባሽ።
ጠጣው በላው ነፂ።
በቃ አይዞሽ፣ ሽንት ቤት ሂጂ።
እሺ
ጎበዝ፣ ወረቀት ምናምን ነው የቀረሽ እኮ ጎተትሽኝ።
ኦ ይሁን።
ተገላገልች። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ ቤት ንብረት የሆነ ሳቅ ስቃችሁ ሚሊዮነር ትሆናላችሁ። በየዙር 25,000 ብር። እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ ያልዞረ የትም ያልዞረ 00 7 ሰው የሚጭን ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። ታዲያ የበሬን ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።